Mistake no story ነው። Perfectionism በሶስት ነገሮች ይፈጠራል። የመጀመሪያው በ small image ስንሄድ perfectionism የሚባለው idea ራሱ በጣም እያነሰ ይመጣል ማለት ነው። ሙሉ በሙሉ ማጥፋት ባይቻልም እንዴት መቀነስ እንችላለን የሚለውን ሁለት solution ኦችን አግኝቻለሁኝ ማለት ነው። ሰላም ተመልካቾቼ፣ በዛሬው ቪዲዮ ላይ ብዙዎቻችን የሚያጠቃው ስለ perfectionism ነው የምናወራው። Perfectionism መጀመሪያ ምን ማለት ነው የሚለውን ስናይ አንድ ነገር ስንሰራ ሁሉም ነገር የተሟላ የተስተካከለ መሆን አለበት። በዛ process ላይም ደግሞ እኔ ምንም አይነት ስህተት መስራት የለብኝም ብለን የምናምን ከሆነ perfectionism አይነት የሚባሉ ሰዎች ነን ማለት ነው። ለምሳሌ ያክል አንድ ስዕል ስንሰራ ምንም አይነት ስህተት ሳልሰራ ሙሉውን ያሰብኩትን ስዕል መሳል ማለት ነው። ግን ደግሞ ሰው ፍጹም አይደለም፣ ይሳሳታል። ለዛም ነው ላጲስ እርሳስ ላይ ያለው ማለት ነው። Perfectionism መሆን ወይም ደግሞ ሁሉም ነገር በአግባቡ እንዲሰራ መፈለግ ወይም መስራት መልካም ነገር ቢሆንም ሲበዛ ግን እኛን በጣም እንድንጨናነቅ እናም ደግሞ ደስተኛ እንዳንሆን ያደርገናል። የህይወት ጣዕሙን እንዳናውቀው ያደርገናል ማለት ነው። Perfectionism አሁን ምን እንደሆነ ካወቅን ለምን ይፈጠራል የሚለውን ነገር ደግሞ ማወቃችን መጠየቃችን አይቀርም። Perfectionism በሶስት ነገሮች ይፈጠራል። የመጀመሪያው አስተዳደግ ላይ ከፍተኛ የሆነ expectation ኖሮብን ካደግን ወይም ደግሞ work environment ኣችን የስራ ቦታችን በጣም ከፍተኛ expectation ካለው እኛም ያንን perfectionism የመሆን tendency ያችን እየጨመረ ይመጣል ማለት ነው። ለምሳሌ ያክል በትምህርት perfect score፣ በስራ perfect ነገር ማምጣት አይነት expectation ካለብን ማለት ነው። ሁለተኛው ደግሞ ስህተት የመስራት ፍርሃት ካለብን እናም ደግሞ የምንሰራው ስህተት እኔ ማንነቴን ይወስነዋል ብለን የምናምን ከሆነ perfectionism እንሆናለን። ብዙ የምንሰራቸው ነገሮች ላይ ስህተት ላለመስራት perfect ለመሆን እንሞክራለን ማለት ነው። ሶስተኛው ደግሞ ራሳችንን ከሰዎች ጋር የምናወዳድር ከሆነ እና ደግሞ አንድ ሰው የተሻለ ነገር ሲሰራ ይበልጠኛል ብለን personally ሁሉንም ነገር take የምናደርግ ከሆነ perfectionism እንሆናለን። ከሰዎች ለመሻል በምንሰራው ነገር perfect ለመሆን እንሞክራለን ማለት ነው። እነዚህን ካየን በኋላ አሁን እንዴት perfectionism ን avoid ማድረግ እንችላለን፣ ሙሉ በሙሉ ማጥፋት ባይቻልም እንዴት መቀነስ እንችላለን የሚለውን ሁለት solution ኦችን አግኝቻለሁኝ ማለት ነው። መጀመሪያው no mistake no story ነው። ምንም mistake ካልሰራን፣ ካልሞከርን፣ ካልተሳሳትን የምንናገረው የምናወራው story የለንም። ስለዚህ የምንሰራቸውን ስህተቶች embrace ማድረግ አለብን፣ accept ማድረግ አለብን። ሰራን፣ አዎ፣ ከዛ በኋላ ከዛ ስህተት ምን እንማራለን የሚለውን ነገር ወደፊት መሄድ ነው። አንድን ስህተት ስንሰራ ደግሞ ያንን ነገር የማይሆንበትን አንድ መንገድ እያወቅን ስለሆነ እንደ መልካም አድርጎ ማየት፣ የዓለም መጨረሻ አድርጎ ማየቱንም ማቆም አለብን ማለት ነው። ሁለተኛው ነገር ደግሞ እቅድ ስናወጣ perfectionist ኦች በጣም ትልቁን image ነው የምናየው። እንደዛ አድርጌ ትልቁን ነገር ነው የምናየው። ግን ደግሞ ከትንሹ መጀመር፣ በጣም small steps። ለምሳሌ በአንድ ወር ሁለት መጽሐፍ አነባለው እነዚህ እነዚህን ብለን ካወጣን በቃ እሱን ብቻ ነው የምናስበው። ለዛ ያንን በሳምንት divide ማድረግ page ኦቹን፣ ለምሳሌ ያክል በ2 ቀን አንድ chapter አነባለሁ። ከዛ እሱን ደግሞ to do list እያወጣን በየቀኑ የሰራናቸውን ነገሮች tick tick ማድረግ፣ ከዛ ደግሞ ድንገት ያላነበብንበት ቀን ያልሰራንበት ቀን ላይ ደግሞ ሁለተኛው ቀን ላይ compensate ማድረግ፣ እንደዛ እያደረግን ስንሄድ በ small image ስንሄድ perfectionism የሚባለው idea ራሱ በጣም እያነሰ ይመጣል ማለት ነው። እንግዲህ ይሄ perfectionism ሁላችንም ያጠቃናል፣ ሁላችንም አለንበት። ግን ደግሞ ቀስ እያለን ለማሻሻል መሞከር፣ ስህተቶችን መስራት normal እንደሆነ የምናውቀው ደግሞ እየሰራን ስንመጣ ነው እና ትናንሽ ስህተቶችንም መሞከር፣ ወጥቶ reject መደረጉንም ማየት፣ አዳዲስ ቦታዎች መሄድ፣ ብቻችንንም ቢሆን እነሱ ነገሮች ማድረግ perfectionism ን እንዲቀንስልን ያደርጋል ማለት ነው። እንግዲህ የዛሬ ቪዲዮ ስለ perfectionism ይዤላችሁ የመጣሁት ይህን ይመስል ነበረ። ቪዲዮ ከተመቻችሁ ደግሞ like፣ share እና subscribe ማድረጋችሁን አትርሱ። መልካም ቀን ይሁንላችሁ።